ይኸውላችሁ እዛ ላይ ይታያቸዋል። እዛ ተራራ ጫፍ ላይ ነው የምንሄደውና ዛሬ የማሳያችሁ 2856 ከ11 ሳንቲም መመለሻም የከፈልነው በዚሁ ነው የምንመለሰው። እውነት ለመናገር ንፋሱ በጣም ሲያወዛውዘው ፈርቼ ነበረ። ቅድም ታች ሆኜ ከዛ ማዶ ነበር ተራራውን ያሳየኋችሁ። ዛሬ ደግሞ ፔርጋሞን መጥቻለሁኝ። መተናል እኔና ባለቤቴ። በጣም የደነቀኝ ነገር የባሶች ሰዓት በሰዓታቸው ለምን አንድ ሰው አይሆንም ጭነው ይወጣሉ። ሰዓታቸው ከሆነ በሰው ሰዓት ላይ አይጫወቱም እና እስኪሞላም አይጠብቁም። እንግዲህ እንደምታየው እኔና ባለቤቴ ብቻ አሁን አንድ ሰው ሊገባ ነው መንገድ ላይ እንግዲህ 20 ደቂቃ። ይህ office ኣቸው ነው። ሂሳብ አምጡ ብሎን ከፍለን ነው። አሁን በየመንገዱ ነው እንግዲህ እየጫነ እያወረደ የሚሄደው እና በሰው ሰዓት ላይ አይቀልዱም። እና እዚህ ሀገር የሚጠቀሙበት እኛ ሚኒባስ ምናምን የምንለው ከሚኒባስ ተለቅ ይላል፣ dolmuş ይሉታል። እና ደስ ይላል። እስቲ ጉስቁል ያለ ፊታችን ተመልከቱት።
Bekleyeyim mi gideyim mi?
Kaç numara? Kaç numara delikanlı?
Thank
Ha?
እዚህ እንግዲህ ጋዝ የሚቀዱት ልክ እንደ ኢትዮጵያ ሰው ነው የሚቀዳላቸው እንጂ እንደ አሜሪካው ራሳቸው አይደለም የምትቀዱት።
Yo, daha bekliyoruz.
ያው ልጁ እየቀዳ ነው ለሰው ለሹፌሩ።
Özlediniz mi?
2856 ከ11 ሳንቲም። እንዴት አደራችሁ? ሰላም ናችሁ ወይ? እንዴት ናችሁ? ዛሬ ደግሞ ፔርጋሞን መጥቻለሁኝ። መተናል እኔና ባለቤቴ ለመጎብኘት። ፔርጋሞን በራእይ ዮሐንስ ላይ መልእክት ከደረሳት ውስጥ ሶስተኛዋ ነች። ሶስተኛዋ ቤተ ክርስቲያን ነች። በጠዋት ነው ዛሬ የሚወጣ ነው። ምክንያቱም መንገዱም አድካሚ ስለሆነ ፀሐይም ይበላናል ብለን በጠዋት ነው የወጣ ነው። ይኸውላችሁ እዛ ላይ ይታያቸዋል። እዛ ተራራ ጫፍ ላይ ነው የምንሄደውና ዛሬ የማሳያችሁ። ለአሁኑ ግን እዚሁ እግረ መንገድ የግብጾች አምላክ ጣዖት የሚመለክበት ደግሞ ይሄ ነበረ። ተመልከቱ።
Think በዚህ ጋር ውስጡ ታጥሯል። እስቲ ውጭውን ግን እንደዚህ ግቢውን አንድ አፍታ ላሳያችሁና ወደ ተራራው ይዣችሁ እወጣለሁ። ይህም ራሱ በዩኔስኮ የተመዘገበ ነው እንደ ቅርስ።
I have a different book.
Yes.
So
Give us discount.
Sana Ethiopia. Sana 400. Thank you, thank you.
Thank you so much.
Thank you.
Be the first, right?
Teşekkür ederim.
Yeah, çok teşekkür ederim.
Welcome. Sağ ol. Adam bunlar da Spain, Bergamo.
When I come back.
Thank you, thank you. Yani very cheap. Turkish lira 250. Yani very nice.
በቃ ይሄኛውን ውስጥ ብዙም መግባት አልፈለግንም፣ ምክንያቱም ያ ሰዓታት ይፈጃል። ስለዚህ ወደዛው እንሄድ። ሰላም ቆዩኝ፣ ደህና ሁኑልኝ። እስከዛ እዛ እንገናኛለን። የገረመኝ ቱርክ በጣም ትልቅ ሀገር ነች። የኤዥያውንና የአውሮፓውን እንትን ያያያዘች እሷ ብቻ ነች። አብዛኛው part ዋ ኤዥያ ነው፣ ግን በቡልጋሪያ በኩል ከ Europe ጋር በመሬት ትነካካለች። ለዛ ነው የአውሮፓ አባል መሆን የምትፈልገው እና አውሮፓውያንን አውሮፓዊ ነኝ ብላ እንትን የምትለው። እና ብዙ ቦታ ከሄዳችሁ በዩሮ ነው በቃ እንትን የሚሉት፣ ያው የአውሮፓ እንትንን ሲሉ ማለት ነው። በጣም ትልቅ ትልቅ ሰፊ ሀገር ነች። እና ይሄ እንግዲህ በባስ ጠዋት ተነስተን ወደ 2 ሰዓት ነው በባስ የመጣ ነው እዚህ ቦታ ከኢዝሜር ማለት ነው። እንግዲህ እናች ራሱ ዋዛ አይደለችም፣ በጣም ትልቅ ነች። ኢዝሚር ራሱ በጣም ትልቅ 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 ከተማ ነች። በከተሞች ደረጃቸው ኢስታንቡል አንደኛ ነች። አንካራ ዋና ከተማቸው ሁለተኛ ነች። ኢዝሚር ሶስተኛ ደረጃ ላይ ነች። ከዛ እና አንታሊያ ምን እያለ ይሄዳል እና እቺ ራሱ ተመልከቱ። እንግዲህ እዛ ተራራው ላይ ለመውጣት የምታዩት ላይ 700 ሜትር ይላል። እርግጠኛ አይደለሁም በእግር አሁን እስካሁን ገና አሁን ገና መክፈታቸው ነው። እነዚህ ይሄ የምታዩትን አየር ነው በዚህ ኬብል ነው የሚሄደው ዳገት ስለሆነ እስቲ እንየው በዚህ።
Here?
ኬብል ውስጥ ገብተናል። ይኸውላችሁ ሊንቀሳቀስ ነው። እግዚአብሔር ይሁን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። Cable car ይሉታል። መመለሻ ነው የከፈልነው። በዚሁ ነው የምንመለሰው።
ንፋሱ ሲያወዛውዘው ያስፈራል። ይሄ የምታዩት ግን ወዳጆቼ ፔርጋማን የሚጠብቁበት እንደ አጥር እንደዛ ነው። ያው ራሷም ተራራ ላይ ነች። በእርግጥ ግን እንደዚህም ግንብ ሰርተው ራሳቸውን ይጠብቃሉ። ይገርማል በጣም። ሁላችሁ ከመሬት ሩቅ ላይ ነው። ሁላችሁ እዛ ተራራ ጫፍ ላይ ነው። Almost እየደረስን ነው። ደረስን። ይሄን ይመስላል። እውነት ለመናገር ነፋሱ በጣም ሲያወዛውዘው ፈርቼ ነበረ። Balloon ላይ እንኳን እንዲያልፈራሁም። እኔ high አልፈራም፣ ግን ንፋሱ ሲያወዛውዘው የሚሆነው አይታወቅምና ፈራ። ይመስላል። ቆየን፣ ደርሰናል ቦታው። እስቲ ደግሞ አብረን visit እናደርጋለን። ፔርጋሞን ምን ትመስላለች? Let's see። አሁን በዚህ በኬብሉ መተን ጉብኝቱን ጀምረናል እና የሚገርማችሁ እዚህ ይመለክ የነበረው ጣዖት ዜውስ ይባላል። እንግዲህ ያው በታሪክ ሁላችሁም ታውቁታላችሁ። ፔርጋሞን ላይ አሁንም በሚደንቅ ሁኔታ እዚህ duty gift shop ውስጥ የሚሸጡት የእሱን የተቀረጸ እንትን ነው። እንግዲህ በአቋራጭ ሌላ የጣዖት አምልኮ ፔርጋማን የሚያስታውሱ። Hi again.
Nice fridge magnet here, nice statue, Nice cotton, cotton different different stuff.
Yep, I see.
We will come.
Nice traditional
ከየት ነው የምትመጪው?
As you see, WC. It's over there.
Je suis en relation directe avec le maire de Rosis. Divisé. Alors.
ይኸውላችሁ እዚች ተራራው ላይ በአጠቃላይ በትንሽ እንትን ይሄን ይመስላል ብለው እንደዚህ ቀርጸውታል። ድሮ የነበረው ይሄን ይመስላል ሲሉ hint እንዲሰጣችሁ እንደዚህ ያስቀምጡታል። እሺ ይኸውላችሁ ተጀመረ። እንደዚህ ቅድም ታች ሆኜ ከዛ ማዶ ነበር ተራራውን ያሳየኋችሁ። ከመጀመራችን በፊት ግን አንድ ልነግራችሁ የምፈልገው ነገር አለ። በራእይ ዮሐንስ ላይ ቁጥር 2 ምዕራፍ 2 ላይ ከመጀመሪያው ስታዩ ወደ ሰባቱ የቤተ ክርስቲያን አለቆች እንዲህ ብለህ ጻፍ አለኝ ይላል ቅዱስ ዮሐንስ በራእዩ። እና ሶስተኛዋ የተጻፈላት ፔርጋሞን ነች። የመጀመሪያዋ ኤፌሶን፣ ሁለተኛዋ ሰርመኔስ ወይም ሲመርና፣ ሶስተኛዋ ፔርጋሞን ወይም ፔርጋሞን ወይም ፔርጌ ይሏታል። ለእሷ ነው። እና ምን ይላል? በሁለት በኩል የተሳለ እንዲህ ይላል ብለህ ይህን መልእክት ላክ ብሎ በቃሌ ሙሉን ለማለት ስለማልችል ነው። መጽሐፍ ቅዱስን አልያዝኩትም እዚህ ቦታ ያው ስለማይመች። እና ይሄ የሰይጣን ቁልፍ ያለው ቦታ ላይ እንዳለህ አውቃለሁ ይላል። የሰይጣን ቁልፍ መክፈቻው ያለው እዚህ ነው ይላል። በሚደንቃችሁ ሁኔታ ራዕየ ዮሐንስን ከፍታችሁ ምዕራፍ 2ን አንብቡት። የጴርጋሞን ላይ ስለ እኔ ሲመሰክር የሞተውን አንቲፓስን፣ አንቲጳስ ይሉታል የኛ አማርኛው፣ እነዚህ አንቲፓስ ይለዋል። ስለ እኔ የሞተው ላይ እንኳን እምነትን እንዳልቀየር ካውቃለሁኝ እያለ የምነቅፍብ ነገር ግን አለ ይላል። እንግዲህ ለጣዖት የሚሰውትን ምን የሚሉትን ስላልተቃወመ መሰለኝ። እንግዲህ deep ትርጉም እኔ ያው ቴዎሎጂ ስላልተማርኩኝ እንድች በማቃት ቤተ ክርስቲያን በተማርኩት ነው የምነግራችሁ። እንደዛ ይላል እና አንቲፓስ ቅዱሱ የሞተው I think ከዮሐንስ ተከታዮች አንደኛው ነው አንቲፓስ ካልተሳሳትኩኝ። አንቲፓስ የዮሐንስ ተከታይ ይመስለኛል። የተሰዋው በጥጃ ምስል በተሰራ እንደ ጎድጓዳ ሳፋ ላይ በውሃ አንተክትከው እሳት ከታቹ እያነደዱ ነው የሰዉት እዚህ ቦታ ላይ ማለት ነው የተሰዋ አንቲፓስ። እና ለቤተ ክርስቲያን አለቃ ሲናገረው ምስክሬ የሆነው አንቲፓስ ብሎ ይገልጸዋል። እንግዲህ ይሄ ቦታ የሰይጣን መክፈቻ ዋናው ቁልፍ ያለበት ይሄ ነው ብሎ ይላል በራእየ ዮሐንስ ላይ ገብታችሁ እናንተ ሙሉን አንብቡት። እና እቺ ሶስተኛዋ ቤተ ክርስቲያን ታላቋ ፔርጋሞን የተላከላት እቺ ነች። እና እስቲ አብረን እንየው ማለት ነው። ተመልከቱ፣ እነዚህ ህንጻዎች ኤፌሶንም ሲመርና ላይም ላውዶኪያም ላይ አሳየቻችኋለሁ። ላውዶኪያን በነገራችን ላይ በእኛ መጽሐፍ ቅዱስ ሎዶቅያ ነው የሚለው። እዚህ ላውዶኪያ ወይም ላውዶሺያ ይሉታል። እና እነዚህ እንትኖች አንድ አይነት ናቸው በብዛት። ቀሪቱ እንደዚህ አጥረው አጥረው እችን ነው እንግዲህ የሰይጣን ቦታ እንደምትኖር አውቃለሁ የተባለው ለቤተ ክርስቲያኑ አለቃ። ዛሬ ደስ የሚለው ትንሽ ብርድ አለ፣ ንፋስም ኃይለኛ አለ። ተራራ ላይ ስለሆነች ነው መሰለኝ ከሌሎቹ ትንሽ ትለያለች እቺ ፔርጋሞን። ተመልከቱ። ሰው ገና እየመጣ ነው። Late ሆነው ነው ዛሬ እሁድ ስለሆነ ይሁን አላቅም የከፈቱት ትንሽ ዘግይተው ነው። እንግዲህ ይሄ አካባቢ ይኸውላችሁ ቢፈራርስም እንኳን palace የነበረ ነው። እንግዲህ ከክርስቶስ ልደት በፊት ዛሬ ከሰባቱ አብያተ ክርስቲያናት መልእክት ከተላከላቸው በራእይ ዮሐንስ ላይ ከተላከላቸው ውስጥ አራቱን አየን። እንግዲህ ነገ ቢቀናን እንደ እግዚአብሔር ፈቃድ ቲያትራንን እና ሰርዴስን ብናይ ደስ ይለናል። እሱ የመድኃኔዓለም ፈቃድ ነው። ሰባቱንም ለማየት ጊዜ የለንም። እንደምታውቁት ጊዜም ገንዘብም ጉልበትም cost ያደርጋል። ያው ጊዜ ስለሌለን ነው እንጂ ሰባቱንም ብናይ በጣም ነው ደስ የሚለን። ግን so far አብዛኞቹ ተመሳሳይነት አላቸው። የሚያመልኩት ጣዖት ስሙ ይለያይ እንጂ እና እንደምታዩት building ኣቸውም ህንጻው ተመሳሳይነት አለው። የተወሰነ የተወሰነ ልዩነት ነው ያለው። እንግዲህ እግዚአብሔር ቢፈቅድ ያንን እናደርጋለን። ካልሆነም ደግሞ እንግዲህ እግዚአብሔር አላየንም አልሰማንም እንዳንል አምጥቶ አሳይቶ ምስክር አድርጎናል። ስራውን ሰርተን በጽድቅ የምንኖር በቀኙ የምንቆም ያድርገን። ለሁላችን እግዚአብሔር በረከትን ያድለን። አሜን። ይኸውላችሁ እንደዚህ አጥረውት ይኸውላችሁ በቃ ይሄ ወደዚህ ገደል በሉት በቃ ሲያስፈራ እንዴት ያዞራል። በጣም ትልቅ ከተማ ነች። ይኸውላችሁ እቺ ራሷን ችላ ታጥራ ተራራ ላይ ያለች ከተማ ነች። በሚገርማችሁ ሁኔታ ይኸውላችሁ ቅሪቶቹ አሁንም አሉ። እዛ ታች ሆነን ራሱ ከተማው ላይ ይታያችኋል። በደንብ ነው የሚታየው። ይገርመኛል በጣም፣ እኔማ ይገርመኛል። ተራራ እየመረጡ ነው እንዴ እንደዚህ ነገር የሚሰሩት ያስብለኛል። አብዛኛው ቦታ ተመሳሳይ ነው የምታዩት። እንዲህ ያሉ ስልጣኔዎች እርስ በርስ ፉክክር ይፎካከሩ ስለነበረ ነው እንደዚህ ተመሳሳይ የሚመስሏችሁ። ይወዳደሩ ነበር አንዱ ከተማ ከአንዱ ከተማ። የሲመርና ላይ እንደጠቀስኩላችሁ እርስ በርስ በተለይ በሮማውያኑ ጊዜ በጣም ነበር የሚፎካከሩት። የየራሶቻቸውን ጣዖቶች አስበልጦ እንትን ለማለት እንትን ይሉ ስለነበረ። ይላችሁ ይሄ ትራጃን ለተባለው ንጉሳቸው የተሰራ temple ነው። ሰዎች እኮ እናሳዝናለን። ኃያል እግዚአብሔር እያለ እንዴት ጣዖትን ሰው እንደሚያመልክ አላውቅም። መጽሐፍ ቅዱስ ላይ የተገለጠውን ቦታ መጥቶ ማየት፣ ሐዋርያት የሰበኩበትን፣ የተመላለሱበትን፣ እግራቸው የተመላለሰበት፣ የሞቱበትን ቦታ ማየት እኔ እንጃ የሚሰማው ስሜት በጣም ትልቅ ነው።
Interdit maintenant d'imiter. Ne plus reconstituer
Wind scary.
Okay, bye bye.